እንደ ሀገርም እንደ ሕዝብም ትልቅ ውርደት ነው፣ ትልቅ ውድቀት ነው። ማለት የአንድ የጥቂት ሰዎች ድካም ብቻ አይደለም፣ ውርደት ብቻ አይደለም። እንደ ሀገር እንደ ሕዝብ ነው ይሄ ነገር ችግር የሚያመጣብን። እንግዲህ እንደ ሀገራችን ስንመለከት ከባህሉም ከሃይማኖቱም እጅግ ነውርና አጸያፊ የሆነ፣ አግባብነት የሌለው፣ በሰዎችም ዘንድ ተቀባይነት የሌለው፣ ወንድ የእግዚአብሔር ክብርና ምሳሌ ተደርጎ እንደተፈጠረ ወይም ደግሞ የእግዚአብሔር ክብርና ምሳሌ እንደሆነ መጽሐፍ ይናገራል፣ መጽሐፍ ቅዱስ ይናገራል። ይህንን ለማለት የፈለግኩት ለማን ነው? እንግዲህ የዘመኑ ምናልባት ዝምነት ያለው ሁኔታ እዚህ ጋር ደርሶን ከሆነ እጅግ በጣም እየወደቅን እየዘቀጥነን ያለ ነው ማለት ነው። ሰላም ሰላም ጓደኞቼ፣ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ እንግዲህ በዚሁ በ social media ው የምንሰማቸው ነገሮች ከቀን ወደ ቀን፣ ከእለት ወደ እለት በእውነት እጅግ በጣም ጆሮን ጭው የሚያደርጉ ሆነዋልና በጣም በቃ ግርምትን የሚያጭሩ፣ ሰው ሰውነቱን፣ ሰው ማንነቱን፣ ሰው የራሱን ማንነት ጠልቶ ወደ ሰው ማንነት ለመሄድ የሚያንደረድረው ነገር ምንድን ነው? እስቲ በቅድሚያ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩ like በማድረግ ጀምሩ። አስደምጣችሁም ስትጨርሱ ደግሞ ሀሳብ አስተያየት ካላችሁ comment መስጫው ስር አስቀምጡልኝ። ይሄ መልእክት ወደ ብዙ ስፍራ ቦታ መድረስ ስላለበት ተደራሽነቱ የሰፋ እንዲሆን የራሳችሁን አስተዋጽኦ እንድታደርጉልኝ ስል በአክብሮትም በትህትናም ነው እምለምነውም የምጠይቀውም። ጉዳዩ እጅግ በጣም አሳሳቢ ጉዳይ ስለሆነ ብዙዎች ልንሰማው ይገባናል በሚል ነው። ምንድን ነው በዘመናችን እየሆነ ያለው? ምንድን ነው በዘመናችን እየተሰራ ያለው ስራ? እጅግ በጣም ሰው ከራሱም አልፎ ከሰውም አልፎ ከፈጣሪው ጋር እየተጣላ ያለበት ዘመን ላይ ደርሰናል። እውነት ለመናገር ማለት ነው። ሰው ከሰው ጋር ይጋጫል በተለያየ ምክንያት፣ እውነት ነው። ሰው ከራሱም ጋር ይጋጫል በብዙ አይነት ምክንያት፣ እውነት ነው። አሁን ደግሞ እያየን እየተመለከትን ያለ ነው ሰው ከሰሪው ጋር፣ ከፈጣሪው ጋር እየተጣላ ያለበት ዘመን ላይ ደርሰናል ማለት ነው። እጅግ ከባዱና በጣም attention ሊሰጠው የሚገባ ጉዳይ ይመስለኛል። ምክንያቱም ሰው ማንነቱን ጠልቶ፣ እሱነቱን ጠልቶ፣ አፈጣጠሩን ጠልቶ፣ እግዚአብሔር እሱን የፈጠረበትን አፈጣጠሩን ትቶ በቃ ያኔ እግዚአብሔር እኔን ሲሰራኝ ትክክል አልነበረም፣ ተሳስቶ ነበር ብሎ እግዚአብሔርን እንደተሳሳተ እየቆጠረ ወደሚፈልገው ነገር እያዘነበለ ያለበት ጊዜ ላይ ነው ደርሰን ያለ ነው ማለት ነው። የእግዚአብሔር ቃል ሲናገር ደግሞ ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው። እጅግ በጣም ከባድ ቃል ነው። ሰው ሰሪው የሰራውን ስራ አንተ ያኔ ስትሰራኝ ትክክል አልነበርክም ብሎ ሲል በትክክል ከእግዚአብሔር ጋር እየተጣላ ነው። እጅግ በጣም ከባድ ነገር ነው። በዘመናችን እየተሰማ እየታየ ያለው ነገር ማለት ነው። እስከየት ድረስ ነው ይሄ ጉዳይ የሚያስኬደን? በዚህስ ጉዳይ ዝም መባል አለበት ወይ የሚለውን ጥያቄ እኔ እጠይቃለሁ። ዝም መባል የሌለበት ጉዳይ ነው። ለልጆቻችን፣ አጠገባችን ላሉት ልጆች፣ ለሰፈር፣ ለመንደር፣ ለጎረቤቶቻችን ልጆች ሁሉ ትኩረት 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 ልናደርግ የሚገባበት ጊዜ ላይ ደርሰናል። ሰው ማንነቱን አምኖ መቀበል ካልቻለ ወዴት እየሄደ እንዳለ እየሰማን እያየን ነው። ወንድ ሆኖ የተፈጠረው፣ ወንድ ሆኖ የተሰራው፣ እኔ ወንድ መሆን አልነበረብኝም፣ ያን እኔን ወንድ አድርገህ ስትሰራ ተሳስተሃል፣ ስለዚህ እኔ ሴት መሆን ነው ያለብኝ ብሎ የራሱን ጾታ መቀየር ከጀመረ እንግዲህ የትና ምን ጋ እንዳለን ማየት ይቻላል ማለት ነው። እግዚአብሔር አንተን ወንድ አድርጎ ሲሰራ እኮ፣ ያኔ ወንድ አድርጎ አዳም ብሎ ሲፈጥር እግዚአብሔር አልተሳሳተም። እግዚአብሔር በፍጥረት ውስጥ፣ እግዚአብሔር በስራ ውስጥ በነገራችን ላይ ምንም አይነት ስህተት የለም። የሚያደርገውን የሚሰራውን የሚያውቅ አምላክ ነው። ሔዋንንም ሔዋን ብሎ ከአዳም ውስጥ ሲያወጣት እግዚአብሔር ትክክል ነበር፣ አልተሳሳተም። ሴትን ሴት ወንድን ወንድ አድርጎ ሲሰራና ሲፈጥር በእግዚአብሔር ስራ ውስጥ ምንም አይነት ስህተት አልነበረም። ስለዚህም በዚህ ዘመን አንተ በደረስክበት ዘመን ወንድ ሆነህ ስትወለድ፣ አንቺም ሴት ሆነሽ ስትወለጂ በጾታችሁ ላይ እግዚአብሔር ምንም አይነት ስህተት አልነበረውም። አንተ ወንድ እንድትሆን አንቺም ሴት ሆነሽ እንድትሆኚ የእግዚአብሔር ፈቃድ የእግዚአብሔር አጀንዳ ስለነበረ እግዚአብሔር እንዲህ አድርጎ ሰርቷል። ሴት ሆነሽ በእናትሽ ማህፀን አድረሻል። ወንድ ሆነ በእናት ማህፀን አድረሃል። በወንድና በሴት ጾታ ተወልደናል፣ ተወልዳችኋል። እንግዲህ አሁን እየሰማን ያለ ነው። ያን እግዚአብሔር ወንድን አዳምን አዳም ብሎ ሲሰራው ከአፈር ሲያበጀው ትክክል አልነበረም። ሔዋንንም ደግሞ ሔዋን ብሎ ከአዳም ውስጥ ሲያወጣት ትክክል አልነበረም አይነት እድምታ ያለው ስራ ነው ወይም እየተሰራ ያለው እየሰማንም ያለ ነው ማለት ነው። እግዚአብሔር በስራው ሁሉ ጻድቅ፣ በስራው ሁሉ ደግሞ ትክክል የማይሳሳት ነው። ለምን እግዚአብሔር እንደተሳሳተ በማንነትሽ ላይ በማንነት ላይ እግዚአብሔር እንደተሳሳተ ቆጥረህ ከእግዚአብሔር ጋር ትግልና ከእግዚአብሔር ጋር ጥል ለምን እንደተጀመረ በዚህ ዘመን እንግዲህ የዘመኑ ምናልባት ዝምነት ያለው ሁኔታ እዚህ ጋር ደርሶን ከሆነ እጅግ በጣም እየወደቅን እየዘቀጥነን ያለ ነው ማለት ነው። እንግዲህ ግብረ ሰዶማዊነት በዓለማችን ወይም ደግሞ በሀገራችንም ላይ እየተስፋፋ ከቀን ወደ ቀን ቁጥሩ እየጨመረና በጣም ብዙ በብዙ መንገድና በብዙ መልክ እየተገለጡና ራሳቸውን እየገለጡ ያሉበት ጊዜ ላይ ነው። ማለት ወንድ ከወንድ ጋር፣ ሴት ከሴት ጋር ጋብቻ ሰው ከተፈጥሮ ውጪ በሆነ መንገድና በሆነ አካሄድ እየሄደበት ያለበት ሁኔታ ነው ጎልቶ በዝቶ እየታየ ያለው። ይሄ እንግዲህ እግዚአብሔርን እንደ እግዚአብሔርነቱ ስላልፈለጉትና ስላልወደዱት ይላል ሮሜ ላይ ሲናገር፣ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላልና ታልፎ ከተሰጠ አእምሮ ውስጥ የሚገኝ ታልፎ ከተሰጠ አእምሮ ውስጥ የሚመነጭና የሚከወን ድርጊት ነው። ጥንትም ነበር፣ አሁን ደግሞ በብዛት እየሰፋና እየበዛ አለ። ይህንንም ነገር ደግሞ ሕጋዊ አድርጎ ለማጸደቅ እንቅስቃሴዎች አሉ። በሀገራችንም እንቅስቃሴ አለ። ያው በሌሎች ዓለማት ላይም እንደምንሰማው የተፈቀደባቸውን ቦታዎች አሉ፣ እንቅስቃሴም ያለባቸው ቦታዎች አሉ፣ የተወገዘበትም ቦታዎች አሉ። እንግዲህ እንደ ሀገራችን ስንመለከት ከባህሉም ከሃይማኖቱም እጅግ ነውርና አጸያፊ የሆነ አግባብነት የሌለው በሰዎችም ዘንድ ተቀባይነት የሌለው እንዲሁም ደግሞ በእግዚአብሔር ዘንድ እርኩስ የሆነ ተግባር እንደሆነ ይታወቃል። እና በዚህ መንገድ ላይ እየሄዳችሁ ላላችሁ፣ ወደዚህም እየተንደረደራችሁ ላላችሁ እናንተ እያደረጋችሁ እየሆናችሁ ያላችሁት ነገር እግዚአብሔር ከፈጠረው ከጾታዊ ግንኙነት ውጪ የሆነን የተመሳሳይ ጾታን ጋብቻና ግንኙነትን ለማድረግና እንዲሁም ባለ በተጨማለቀ ሁኔታዎች ውስጥ ነገር ውስጥ ያላችሁ ሁሉ ይህ ነገር ኃጢአት ነው በእግዚአብሔር ዘንድ ስንመለከተውና ወደ እግዚአብሔር መመለሱ ከእግዚአብሔር ጋር ታርቆ ለባህሪው እንደተፈቀደለት አይነት ኑሮ ለመኖር መጀመሩ እሱ ብልህነት ነው፣ አስተዋይነት ነው። ከዚህም አልፎ ደግሞ transgender የጾታ ቅየራ ሁኔታ ያው በዓለማችን ላይ በተለይ ደግሞ ታይላንድ አካባቢ ላይ እንደዚህ የጾታ መቀየርን ወንድን ሴት ሴትን ወንድን አድርጎ መስራት የተለመደ ነገር ሆኗል። አገራችንም ውስጥ ይህ ነገር ገብቷል። እንዲሁም ደግሞ ከወንድነት ወደ ሴትነት የተቀየሩ ሰዎችም እንዳሉ ሰሞኑን አይተናል በዩቲዩብ ላይ። እግዚአብሔር የሰጣቸውን በኩርነት፣ እግዚአብሔር የሰጣቸውን የበላይነት፣ እግዚአብሔር የሰጣቸውን የእግዚአብሔር ክብርና የእግዚአብሔር ምሳሌነታቸውን ትተው እሱን አንፈልግም፣ ነገር ግን ሴት መሆን ይሻለናል ብለው ጾታቸውን አስቀይረው ወደ ሴትነት የሚቀየሩ አያሌ ወንዶች በዓለማችን ላይ በከተማችን በሀገራችንም ላይ እየመጡ ናቸው ያሉት። የእግዚአብሔር ቃል ሲናገር ወንድ የእግዚአብሔር ምሳሌና ክብር ነው ብሎ ይናገራል። እና እግዚአብሔር ወንድን ሲሰራ ወንድን ሲፈጥር አዳምን ከጭቃ ሲያበጀው የእግዚአብሔር ምሳሌና ክብር አድርጎ ነው የሰራው የፈጠረው።
አሁን ባለንበት ዘመን ግን ይህንን የተፈጠረበትን የእግዚአብሔር ምሳሌና ክብርነትን አልፈልግም፣ እሱ አይሰራልኝም፣ እኔ የምፈልገው ሴት መሆን ነው። ያኔ እግዚአብሔር እኔን ሲሰራ ተሳስቶ ነበር እኔን ወንድ ማድረጉ፣ ስለዚህ ወደ ሴትነት እቀይራለሁ፣ ራሴ መብት አለኝ ብለው ያው ራሳቸውን ጾታቸውን ለመቀየር እንቅስቃሴ ያደረጉ የራሳቸውን የቀየሩም በዚህ መልኩ አሉ። ይሄ ነገር እንግዲህ የሚያሳየን ነገር አለ። ሰይጣን ሆኖ ወደ ምድር የተጣለው መልአክ መልአክ ነበረ። ከመላእክቶች ጋር ካሉት መላእክቶች ጋር አንዱ መልአክ ሆኖ እግዚአብሔርን ሌትና ቀን ከሚያመልኩ መላእክቶች ጋር የነበረ መልአክ ነው። መልአክ ሆኖ የተሰራ ወይም ደግሞ የተፈጠረ ነው። ነገር ግን ይህንን ክብር አልፈልግም፣ ይህንን ሁኔታ አልፈልግም፣ እኔ የምፈልገው እንደ እግዚአብሔር መሆን ነው ብሎ የእግዚአብሔርን ስፍራና የእግዚአብሔርን ቦታ በተመኘና በፈለገ በዚያን ጊዜ እግዚአብሔር ከሰማይ ወደ ምድር እንደጣለውና ያኔ ያው ሰይጣን ሆኖ በምድር ላይ እንደወደቀ የምናውቀው ነገር ነውና እግዚአብሔር ካስቀመጠን፣ ከፈጠረልን፣ ከሰራልን ነገር አይ እሱ አይመቸኝም፣ አንተ እኔን በዚህ መልኩ ስትሰራኝ ትክክል አልነበርክም፣ እኔ የሚገባኝ ይሄ ነው ብለን ስንል በቀጥታ ከእግዚአብሔር ጋር ነው ጥል የምንጀምረው። መጀመሪያ ላይ እንደተናገርኩት ቃሉ ደግሞ ከእግዚአብሔር ጋር የሚጣሉ ይደቃሉ ስለሚል ከዚህ መድቀቅ ከዚህ ድቀት ራሳችንን ለመጠበቅ ማንነታችንን የተሰጠንን የተፈጥሮ ሁኔታ አሜን ብለን ተቀብለን በተሰጠን ቦታ position ላይ ሆነን እግዚአብሔርን እያመለክን ከሕዝብ ሁሉ ጋር በመልካም አኗኗር መኖር አዋቂነት ነው። እና በዚህ ተግባር ላይ ያላችሁ ጾታንም ለማስቀየር ጾታችሁን ለማስቀየር የተጋጋጣችሁ ያላችሁ እንደገና ደግሞ ሴት ከሴት ወንድ ከወንድ ጋብቻ እንዲኖር በእንደዚህ አይነት መልኩም እየሄዳችሁ ያላችሁ ሰዎች እየተጣላችሁ ያላችሁት ከፈጠራችሁ ከሰራችሁ ከእግዚአብሔር ጋር ነውና ከእግዚአብሔር ጋር የሚጣሉ ይደቃሉ። ለሶስተኛ ጊዜ ነው የምናገረው። ከእንደዚህ አይነት ድቀት ከእንደዚህ አይነት ውርደት ራሳችሁን ብትጠብቁ ለእናንተ መልካም ነው። የሚገርመው ነገር የጾታ ቅያሬ ወይም ደግሞ transgender ብዙ ጊዜ ከኢትዮጵያ ውጭ ላይ እንደዚህ አይነት ነገር ሲሰራ የምንሰማው፣ አሁን አሁን ግን የኛው ሰዎች የኛው ሐኪሞች ይህንን ነገር ወደ ምድራችን ላይ ለማምጣት በዚህ ምድር ላይ transgender ለማድረግ የጾታ ቅየራ ለማድረግ እንቅስቃሴዎች ላይ እንዳሉ ይህንንም ስራ እንደጀመሩ የተገለጡ ስራቸው እየተገለጠ ወይም ደግሞ እየተሰማ እንዳለ እየሰማነን ያለ ነው እና በዚህ ጉዳይ ላይ ሁሉ ሰው መናገር አለበት። ሁሉም ሰው ይህን ጉዳይ መቃወም አለበት። ይሄ ሰይጣናዊ አሰራር ነው። ሌላ ምንም ምንም ነገር የለውም። በቃ ያንን መልአክ ከሰማይ እንዲወረወር ያደረገ ያ የትዕቢት መንፈስ ያ እግዚአብሔር ልክ አልነበረም ብሎ እንዲያስብ እያደረገ መንፈስ አሁንም በዚህ መልኩ በምድራችን ላይ ሊተገበርና ሊሰራልና ይሄ እንደ ሀገርም እንደ ሕዝብም ትልቅ ውርደት ነው፣ ትልቅ ውድቀት ነው። ማለት የአንድ የጥቂት ሰዎች ድካም ብቻ አይደለም፣ ውርደት ብቻ አይደለም፣ እንደ ሀገር እንደ ሕዝብ ነው ይሄ ነገር ችግር የሚያመጣብን እና በዚህ ጉዳይ ላይ በጣም ብዙ መባል አለበት፣ መሰራት አለበት ብዬ ነው እኔ ማምነው። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህ መልእክት መድረስ ወዳለበት ሁሉ እንዲደርስ like፣ share፣ comment በማድረግ የራሳችሁን አስተዋጽኦ አድርጉልኝ። አሳሳቢ ጉዳይ ስለሆነ ምክሬ ሰዎች ሁሉ ጋር እንዲደርስ ተባበሩኝ።